ከጽልመት ጉራ ብወድቅ ከጉድባ የተንኮል ሐረግ ጠልፎ ቢጥለኝ እሾህ ጋሬጣ ስንትም ቢያገኘኝ ተራራ መስሎ ችግር ቢታየኝ ሁሉን አልፋለሁ ጀሊል ስላለኝ። ህመም ሲጠና የማይድን መስሎኝ ህመም ሲጠና የማይድን መስሎኝ ለምጽ ቢሆን።
አንድን ባሪያ አላሁ ስብሓነሁ ወተዓላ በወደደው ጊዜ ወይም በሚወደው ጊዜ፣ አንድን ሰው፣ አንድን የአላህ አገልጋይ፣ አንድን ባሪያ እርሱ አላሁ ስብሓነሁ ወተዓላ በወደደው ጊዜ አሉ፣ ናዳ ጅብሪል፣ አላሁ ስብሓነሁ ወተዓላ ታላቁን መላኢካ ጅብሪልን ይጠራዋል። ከዛስ ከጠራውስ በኋላስ እንዲህ ይለዋል አላሁ ስብሓነሁ ወተዓላ ለጅብሪል፣ ኢነላሃ ዩሒቡ ፉላናን ፈአሕብሁ። አላሁ ስብሓነሁ ወተዓላ አከሌ የተባለን ሰው ይወደዋል ወይም ወዶታል፣ አንተም ውደደው ይባላል። አላሁ አክበር። ይህ ትልቅ የሆነ ዕጣ ፈንታ ነው። ይህ ትልቅ የሆነ እድለኝነት ነው። ወላሂ ይህ ትልቅ የሆነ ደስታ ነው። አላሁ ስብሓነሁ ወተዓላ ያንን ሰው ከወደደው በኋላ ጅብሪልን ጠርቶ ሲያበቃ፣ ጅብሪል ሆይ፣ ይህንን አከሌ የሚባለውን ባሪያዬን፣ ይህንን አከሌ የሚባለውን አገልጋዬን ወድጀዋለሁኝና አንተም ውደደው ይለዋል ጅብሪልን አላሁ ስብሓነሁ ወተዓላ። ከዛስ ከዚያማ ፈዩሕብሁ ጅብሪል፣ ያንን ባሪያ ጅብሪልም ይወደዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ፈዩናዲ ጅብሪሉ ፊ አህሊ ሰማእ፣ ጅብሪል ከወደደው በኋላ ዝም ብሎ አይቀመጥም። እንግዲያውሳ ሰማይ ላይ ወዳሉት መላእክቶች በአጠቃላይ፣ ወደ ሰማይ ባለቤቶች፣ በዛ ነዋሪ ለሆኑት መላእክቶች እንደገና ጥሪውን ያስተላልፋል። ፈዩናዲ ይጣራል፣ ጅብሪሉ ፊ አህሊ ሰማእ፣ በሰማይ ውስጥ ያሉትን መላእክቶች ይጣራል አሉ ረሱል ዓለይሂ ሰላቱ ወሰላም። ከዚያስ ምን ይላቸው ይሆን ጅብሪል? ጅብሪልማ ከጠራቸው በኋላ የሚላቸው እንዲህ ነው፣ ኢነላሃ ዩሒቡ ፉላናን ፈአሕቡህ፣ አከሌ የተባለውን ሰው አላሁ ስብሓነሁ ወተዓላ ወዶታል፣ እናንተም ውደዱት ይላቸዋል አሉ ረሱል ዓለይሂ ሰላም። ፈዩሕቡሁ አህሉ ሰማእ፣ በሰማይ ያሉት መላእክቶች በአጠቃላይ ያንን የአላሁ ስብሓነሁ ወተዓላ እድለኛ ደስተኛ ባሪያ ይወዱታል። ثم يوضع له القبول في الأرض፣ ከዛም በምድር ላይ ሰዎች ዘንዳ ተቀባይነትን፣ ሰዎች ዘንዳ ተወዳጅነትንም ያገኛል አሉ ረሱል ዓለይሂ ሰላቱ ወሰላም። የአሕባበ ረሱልላህ፣ እንግዲህ እንዴት ያለ ትልቅ የሆነ እድለኝነት ነው ወላሂ። ይህ ትልቅ የሆነ እድል ነው። ይህ ትልቅ የሆነ ደስታ ነው። ይህ ትልቅ የሆነ ወላሂ የአላሁ ስብሓነሁ ወተዓላ ረሕመት እዝነት ነው። የተወሰኑ ሰዎች እንጂ አያገኙትም። እርሱ አላሁ ስብሓነሁ ወተዓላ እኔ አከሌን ወድጀዋለሁ ካላቸው ባሮቹ አላህ ያድርገን። ባረከላሁ ፊኩም። አላሁ ስብሓነሁ ወተዓላን ፍቅር ማግኘት፣ የእርሱ የአላሁ ስብሓነሁ ወተዓላን ትልቅ የሆነን ውዴታ መሸለም፣ ከዚህ በላይ የሰው ልጅ ሊያገኘው የሚችለው ትልቅ ስጦታ፣ ትልቅ የሆነ እድል፣ ትልቅ የሆነ አጋጣሚ የለም ፈጽሞ። ምን አለ ከዛ በኋላ? ሱብሓነላህ። አላሁ ስብሓነሁ ወተዓላ ከወደደህ እኮ ሁሉም ወደደህ ማለት ነው። አላሁ ስብሓነሁ ወተዓላ ወደደህ ማለት የዱንያም የአኺራም ህይወትህ ሰመረ ማለት ነው። እርሱ አላሁ ስብሓነሁ ወተዓላ አንተን ወደደህ ብሎ ማለት ከመጥፎ ጠበቀህ፣ ወደ መልካም ነገርም አመላክተህ ማለት ነው። እርሱ አላሁ ስብሓነሁ ወተዓላ የወደደህ የሆነ እንደሆነ ሁሉ ነገርን ያሳምርልሃል። ያ ሱብሓነላህ፣ ይህ ትልቅ የሆነ በእርግጥም እድል ነው። አላህ ከእድለኞች ያድርገን። ነዓም፣ እነርዛ አላሁ ስብሓነሁ ወተዓላ ውዴታ የሚያገኙ ሰዎች በምን ምክንያት ነው? አንተስ አንቺስ እኛስ የእርሱ የአላሁ ስብሓነሁ ወተዓላን ውዴታ ማግኘት እንፈልጋለን ወይ? መቼም አልፈልግም የሚል ሰው እንደሌለ እርግጠኛ ነኝ። ሁላችንም የእርሱ የአላሁ ስብሓነሁ ወተዓላን ፍቅር፣ የእርሱን ውዴታ መውረስ ማግኘት እንፈልጋለን። እንግዲያውስ ታዲያ የአላሁ ስብሓነሁ ወተዓላን ውዴታ እንድንወርስና የእርሱ የአላሁ ስብሓነሁ ወተዓላን ፍቅር እንድናገኝ የሚያግዙን ነገሮች እነማን ናቸው የሚሉ ጥያቄዎችን ልናነሳ ይገባል። አዎ፣ እነማን ናቸው እነዚህ? ምን ስናደርግ ነው አላሁ ስብሓነሁ ወተዓላ የሚወደን? ምን ማድረግ አለብን የእርሱ የአላሁ ስብሓነሁ ወተዓላን ፍቅር ለመውረስ? አንደኛውና የመጀመሪያው ግንባር ቀደሙ ኢትባዑ ማ ጃአ ቢህ ነቢዩ ሰለላሁ ዐለይሂ ወሰለም፣ ረሱል ዓለይሂ ሰላቱ ወሰላም የመጡበትን መንገድ ሙጥኝ ብሎ የመያዝ ነው። የእርሳቸውን ፈለግ መከተል ነው። የእርሳቸው የረሱልን ፋና ዱካ በዱካ ተከትሎ ተግባራዊ ማድረግ ነው። ነዓም፣ ለዚህ መረጃችሁ ምንድን ነው ከተባለ አላሁ ስብሓነሁ ወተዓላ ሱረቱ አሊ ዕምራን ቁጥር 31 ላይ ያስቀመጠው የቁርአን አንቀጽ ነው። አላህ እንዲህ አለ፣ ቁል ኢን ኩንቱም ቱሒቡነ አላህ፣ እናንተ በእርግጥም አላሁ ስብሓነሁ ወተዓላን የምትወዱ የምታፈቅሩ የሆናችሁ እንደሆን ፈተቢዑኒ፣ እኔን ተከተሉኝ በላቸው አንተ ሙሐመድ ሆይ ሰለዋቱ ረቢ ወሰላሙሁ ዐለይህ። ዩሕቢብኩም ላህ፣ እኔን የተከተላችሁ የሆነ እንደሆነ፣ እኔ ስሩ ያልኳችሁን የምትሰሩ፣ የሰራሁትን የምትፈጽሙ የሆነ እንደሆነ የእርሱ የአላሁ ስብሓነሁ ወተዓላን ፍቅር፣ የአላሁ ስብሓነሁ ወተዓላን ውዴታ ያወርሳችኋል፣ ታገኛላችሁ፣ አላህ ይወዳችኋል። ዩሕቢብኩም ላህ። ይህ ብቻ አይደለም፣ አላሁ ስብሓነሁ ወተዓላ የወደደው የሆነ ሰው ደግሞ ሌላም ተከታይ የሚመጡ ጥቅማ ጥቅሞችም፣ ሌላም መልካም ነገሮች፣ ሌላም ሽልማቶች አሉት። ምንድነው? ከነዛ ውስጥ አንዱ ወየግፊር ለኩም ዙኑበኩም፣ እርሱ አላሁ ስብሓነሁ ወተዓላ የሰራችሁትን ወንጀል በአጠቃላይ ያብስላችኋል፣ ይምራችኋል። ወላሁ ገፉሩ ረሒም፣ እርሱ አላሁ ስብሓነሁ ወተዓላ አዛኝና ይቅርባይ ወንጀልን የሚምር የሆነ ጌታ ነው ብሎ አላህ ይናገራል። ይህ መረጃችን ነው። ነገር ግን ረሱል ዓለይሂ ሰላቱ ወሰላም የመጡትን መንገድ ጥለን ሌሎች ሰዎች የፈጠሩትን፣ ሌሎች ከኪሳቸው አውጥተው ዲን ውስጥ የጨመሩትን የምንከተልና ያን ሙጥኝ ብለን ደግሞ ይዘን የምንሄድ ከሆነ ነገ የውመል ቂያማ የሚኖረን ዕጣ ፈንታ እጅጉን አስከፊ ነው የሚሆነው። أحبتي في الله، نسأل الله السلامة والعافية። አላሁ ስብሓነሁ ወተዓላ ከእርሱ ቅጣት ከእርሱ ቁጣ ይጠብቀንና ይህ የመጀመሪያ ነው أحبتي في الله። ሁለተኛው ደግሞ እርሱ አላሁ ስብሓነሁ ወተዓላን መጠንቀቅ ነው፣ እርሱን መፍራት ነው። እንደዚሁም ደግሞ በድብቅ ለሰዎች ምጽዋትን ሰደቃን መስጠት ነው። አላሁ ስብሓነሁ ወተዓላ በቁርአኑ አሁንም ሱረቱ አሊ ዕምራን ቁጥር 76 ላይ እንዲህ ይላል፣ በላ መን አውፋ ቢዐህዲሂ ወተቃ።